በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መስከረም 13 ቀን የሚከበሩ ዓመታዊ የቅዱሳን በዓላት። በዛቲ ዕለት እግዚአብሔር ገብረ በእደ ባስልዮስ መንክረ። በዚህች ዕለት እግዚአብሔር በቅዱስ ባስልዮስ ልጅ እጅ ድንቅ ነገርን አደረገ። ቅዱስ ባስልዮስ ማን ነው? ቅዱስ ባስልዮስ ዘቂሳርያ። ታላቁ ሊቅ ቅዱስ ባስልዮስ አርእስተ ሊቃውንት ከሚባሉ አባቶች አንዱ ነው። አባቱ ኤስድሮስ ባስልዮስ የሚሉ አሉ። እናቱ ደግሞ ኤሚሊያ ይባላሉ። ባልና ሚስት ከተቀደሰ ትዳራቸው አምስት ወንድና አንድ ሴት ልጅን አፍርተዋል። የሚገርመው ሴቷ ቅድስት ማቅሌና ገዳማዊት ስትሆን አምስቱ ወንዶች ደግሞ ጳጳሳት መሆናቸው ነው። የሁሉ የበላይ የሆነው ግን ቅዱስ ባስልዮስ ነው። አባቶቻችን እንዳስተማሩን ቅዱሱ ሊቅ ከ318ቱ ሊቃውንት አንዱ ነው። ቅዱስ ኤፍሬም ሶርያዊም ያስተማረው እርሱ ነው። ነገር ግን ቅርብ ጊዜ ከድረ ገጾች እየገለበጡ የሚጽፉ አንዳንድ ወንድሞች ይህን የሚያፋልስ ነገር ጽፈው ተመልክተናል። ቅዱስ ባስልዮስ ገዳማዊ ጻድቅ፣ ባለ ብዙ ምስጢር ሊቅ፣ የብዙ ምዕመናን አባት፣ የቂሳርያ ሊቀ ጳጳስ፣ ባለብዙ ታምራትና ከከዊነ እሳት ከፍጹምነት የደረሰ ጻድቅ አባት ነው። ለመጀመሪያ ጊዜ የነዳያንን ሆስፒታል በአራተኛው መቶ ክፍለ ዘመን ያስገነባም እርሱ ነው። እጅግ ብዙ ድርሰቶችም አሉት። መጽሐፈ ቅዳሴንም ዛሬ በምናውቀው መንገድ ያሰናሰለው እርሱ ነው። ለምእመናን የሚጠቅሙ ብዙ ስርዓቶችን ሰርቶ የብሉይና ሐዲስ መጻሕፍትን ተርጉሟል። ታዲያ ይህ ሊቅ ቅዱስና ጻድቅ ሰው ብዙ ድንቆችን ሰርቷል። ቤተክርስቲያን ደግሞ ዛሬ ይህን ታስብለታለች። በዘመኑ እዛው ቂሳሪያ ውስጥ አንድ አገልጋይ በዘመኑ አጠራር ባሪያ ነበር። የሚሰራው ደግሞ በሀገረ ገዢው ግቢ ውስጥ ነው። ለስራ ሲገባም የሰውየውን አንዲት ብቸኛ ልጅ ተመለከታት። ቆንጆ ነበረችና በፍትወት ተለከፈ። ጠዋት ማታ ስራው እሷን ማየት ሆነ። እንዳይጠይቃት ደረጃውን አይመጥንምና ከባድ ፍርድ ይጠብቀዋል። ነገሮቹ ከአቅሙ በላይ ሲሆኑበት በቀደመ ስህተቱ ላይ ሌላ ከባድ ስህተት ጨመረ። ወደ ጠንቋይ መተተኛ ቤት ሄዶ ስራይ እንዲደረግለት ጠየቀ። መተተኛው ግን ይህን ማድረግ የሚችል ሰይጣን ብቻ ስለሆነ ካልፈራህ ወደ እርሱ ልላክህ አለው። ያ ከንቱ ባሪያም እሺ አለ። መተተኛውም ቀጠለ፣ በል ሌሊት 6 ሰዓት ሲሆን ወደ አሕዛብ መቃብር ሂድና ግራ እጅህን ወደ ላይ ዘርጋ፣ ከዚያም ይመጣልሃል ብሎ ላከው። አገልጋዩም የተባለውን ሲያደርግ ከአጋንንቱ አንዱ መጥቶ ነጥቆ ወደ ጥልቁ የሰይጣኖች አለቃ ወደሚገኝበት ወሰደው። ጋኔኑም ሰውየውን እንዲህ አለው፣ አንተ የፈለግከውን እንዲፈጸምልህ መጀመሪያ ክርስትናህን ካድ፣ በክርታስም ወይም በወረቀት ላይ ክህደትን ጽፈህ በፊርማህ ስጠኝ አለው። ያን ጊዜ ልቡ የታሰረ ሰው እንደተባለው መጽሐፍ ክህደቱን ለሰይጣን ጽፎ ሰጠው። ልክ አዳምና ሔዋንን ስማችሁን በእብነ ሩካብ አዳም ገብሩ ለዲያብሎስ ሔዋን አመቱ ለዲያብሎስ ብላችሁ ስጡኝ እንዳለው አይነት ማለት ነው። ወዲያውም ያ ያጣው ወደ ያም ባሪያ ስሙን ጽፎ ሰጠውና ወደ ቤቱ መለሰው። በማግስቱ ጠዋት በሀገረ ገዢ ቤት ታላቅ ግርግር ሆነ። ልጃቸው ያን አገልጋይ ካላጋባችሁኝ ራሴን አጠፋለሁ አለች። ቢለምኗት ልትሰማ አልቻለችም። ወላጆቿ ግራ ስለተጋቡ ከምትሞት ብለው እያዘኑ ልጃቸውን ከአጋንንት ጋር ለተዛመደው ሰው ሰጡት። ልብ በሉ፣ እዚህ ላይ ልናስተውለው የሚገባው ነገር አሁን ይሄ ባሪያ ያደረገው በዘመኑ መስተፋቅር እየተባለ የሚጠራውን ነገር ነው። ነገር ግን ያ እንዲሆን የሚያደርገው አጋንንት ነው ሆን ብሎ። ነገር ግን እኛ በጸሎት ከበረታን እውነተኞች ክርስቲያን ከሆነ ግን ይህ ነገር እኛ ላይ ሊደረግ አንዳችም አይችልም። ምክንያቱም አጋንንት ከጸሎት በታች ነውና። ወደ ቀደመ ነገራችን እንመለስ። እነርሱም ተጋብተው ኑሯቸውን ቀጠሉ። ወላጆቿ ግን የአንድ ልጃቸው ነገር እንዲህ በዋዛ ሊተውት አልወደዱምና ጾሙ፣ ጸለዩ፣ ተማለዱ፣ ሁሌም ያለቅሱ ነበር ወደ ጌታ። በእንዲህ ሁኔታ ብዙ ዓመታት አለፉ። ወላጆቿ ግን ተስፋ አልቆረጡምና እግዚአብሔር ሰይጣን ይቃወማት ማስተዋል እግዚአብሔር ሰይጣን የቀማትን ማስተዋል መለሰላት። በማን? በእናት አባቷ ጸሎት ሁልጊዜ ይጸልዩ ነበራ ልቦናዋ ወደ ልቦናዋ እንድትመለስ። አንድ ቀንም ባሏን ጠርታ እንዲህ አለችው፣ አንተ ቤተ ክርስቲያን ተሳልመህ ቆርበህ ስመ እግዚአብሔር ጠርተህ አማትበስ ታውቃለህ አለችው። እርሱም በጭራሽ አላውቅም አላት። ለምን ብትለው የሆነውን ሁሉ ዘርዝሮ ነገራት። ከጠንቋይ ቤት እንደሄደ ባጋንንት ኃይል እሷንም እንደተበተባት ነገራት። ከዚያም በጣም ከመደንገጡ የተነሳ ምድር ከዳት።
ለረዥም ሰዓትም አለቀሰች። ከሰይጣን ጋር ተጋብታ የኖረች ያህልም ስታስበው አንገፈገፋት። ሰውነቷ ተስፋ ቆረጠ። ወዲያው ግን በህሊናዋ አንድ ሀሳብ መጣላት። ያ ታላቅ የእግዚአብሔር ሰው ከሰይጣን ባርነት ሊገላግለኝ ይችላል አለች ቅዱስ ባስልዮስን። ፈጥናም ወደ ቅዱስ ባስልዮስ ዘንድ ሂዳ ከእግሩ ስር ወድቃ አለቀሰች። እንዲህም አለችው፣ እርሱም ልጄ ሆይ አይዞሽ፣ በእግዚአብሔር ዘንድ ሁሉ ቀላል ነው። ሂጂና ባልሽን አምጪው አላት። ሄዳም አመጣችው። ቅዱሱም ያን ሰው መዳን ትፈልጋለህን? አለው። ሰውየውም መልሶ ያችን ደብዳቤ መመለስ የሚቻል ቢሆንማ እፈልግ ነበር አለው። መጀመሪያ ጽፎ ለአጋንንት የሰጠውን ደብዳቤ ማለት ነው። ቅዱስ ባስልዮስም ሴቷን ሂጂና ጸልይ፣ ከ40 ቀን በኋላ ትመጫለሽ ብሎ አሰናበታት። በሰይጣን ባርነት የተያዘው ያን ሰው ግን ወደ ራሱ በዓት ወስዶ አስገባውና በአራት አቅጣጫ በመስቀል አተመው። ትንሽ ምግብ ሰጥቶት ከ3 ቀን በኋላ እመጣለሁ ብሎት ሄደ። ቅዱሱ ያለ እረፍት ይጋደል፣ ይጸልይ፣ ያለቅስ፣ ይተጋ ጀመር። የዛን ባሪያ ኃጢአት ለማስወገድ ከሰይጣን እስራት ይፈታው ዘንድ። በሶስተኛው ቀን መጥቶ እንዴት አለህ አለው። አባቴ አጋንንት አሰቃዩኝ አለው። አይዞህ ብሎት ወጣ። በስድስተኛው ቀን መጥቶ አሁንስ እንዴት አለ አለው። አባ ስቃዩ ቀረልኝ፣ ግን ደብዳቤዋን እያሳዩ ያስፈራሩኛል፣ ከሩቅ ሁነው ይኸው ፈርመህ የሰጠህን ደብዳቤ አለች እያሉ ያስፈራሩኛል። በርታ ብሎት ሄደ። በዘጠኛው ቀን ተመልሶ አሁንሳ እንዴት ነህ አለው። አባቴ ምስጋና ለፈጣሪ ከአካባቢ እየራቁ ነው አለው። ይህ ሁሉም የሆነው ግን በቅዱስ ባስልዮስ ጸሎት ነው። እንዲህም በሶስት በሶስት ቀናት እየተመላለሰ እስከ 13 ጊዜ ጠየቀው። በ39ኛው ቀን መጥቶ ዛሬ ምን አየህ ቢለው፣ አባቴ አባ አጋንንት ከእግር በታች ስትረግጣቸው አየሁ አለው። ቅዱስ ባስልዮስም በ40ኛው ቀን ደወል ደውሎ መነኮሳትን፣ ካህናትን፣ ምዕመናንን ሰብስቦ ያን ሰው ከመሃል አቁሞ እግዚኦ በሉ አላቸው። ሕዝቡ እግዚኦታውን ሲፈጽሙ ከሰማይ ድምፅ ተሰማ። ቀና ሲሉ ያቺ የክህደት ደብዳቤ ሁሉ እያያት ከመካከላቸው ወደቀች። በዚያም ቦታ ታላቅ እልልታ ሐሴት ተደረገ። ቅዱሱም በጸሎቱ ለ40 ቀናት ከእንቅልፍና ከምግብ ተከልክሎ ያችን ነፍስ ማረከ። የሕዝቡንም ሃይማኖት አጸና። በዚያም ላይ ቅዳሴ ቀድሶ ሕዝቡን አቁርቦ አሰናበታቸው። ባልና ሚስቱንም ባርኮ በፍቅር ይኖሩ ዘንድ አሰናበታቸው። ታላቁ ሊቅም ተጋድሎውን ፈጽሞ ጥር 6 ቀን አርፏል። አምላከ ቅዱስ ባስልዮስ እኛንም ከኃጢአት ማሰሪያ ፈትቶ ከአጋንንት ሴራ ይሰውረን። እንዲህ ለምእመናን በጸሎታቸው በተጋድሏቸው የሚተርፉ አባቶችን ይስጠን። ከሊቁም በረከት ያካፍለን። በዚህ ዕለት ከቅዱስ ባስልዮስ ጋር አባ ይስሐቅ ባሕታዊ ይታሰባል። እውነት እውነት እላችኋለሁ በእኔ የሚያምን እኔ የማደርገውን ስራ እርሱ ደግሞ ያደርጋል፣ ከዚህም የሚበልጥ ያደርጋል። እኔ ወደ አብ እሄዳለሁና አብም ስለ ወልድ እንዲከበር በስሜ የምትለምኑት ሁሉ አደርገዋለሁ። ማናቸውም ነገር በስሜ ብትለምኑ እኔ አደርገዋለሁ። የቅዱስ ዮሐንስ ወንጌል ከምዕራፍ 14 ከቁጥር 12። ሰላም እብል አምደ ቤተ ክርስቲያን ለዘኮንከ ወበቂሳርያ ዘሰበከ ዘወንጌለ መንግሥት ብርሃነ ባስልዮስ ዘወሀቦ ለገብረ መኮንን ግዛነ እምእግዚአብሔር ካሊ ነሲኦ ስልጣነ ነሰተ ምራማተ ከዊኖ ፍልጣነ ባስልዮስ ዘቂሳርያ ብእሲ ሄር ዘአልዓሎ እግዚኦ በገቢረ ኃይል ወመንክር በጸሎት ወበጾም እምቅድመ ጊዜሁ ለማይረር እምደ መስቴማ አንገፎ ለገብር ህሱር ወለይስሐቅ አምሃ ዘምስለ ውዳሴ ወፍቅር። በዕለቱ ከተነሱት ቅዱሳን ረድኤት በረከት ይክፈለን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።